السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى روضة البادئين من كلام سيد المرسلين 75ኛ ሐዲስ። وعن ابن عمر رضي الله عنهما عن النبي صلى الله عليه وسلم قال: لا حسد إلا في اثنتين، رجل آتاه الله القرآن فهو يقوم به آناء الليل وآناء النهار، ورجل آتاه الله مالا فهو ينفقه آناء الليل وآناء النهار. متفق عليه. ከአብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم قال የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። لا حسد፣ ላዋ ምንድናት? አፍራሽ ናት። ሐሰድ ምንድነው? ምቀኝነት ነው አይደል? لا حسد ምቀኝነት እኮ የለም፣ إلا في اثنتين በሁለት ነገር ሲቀር ምቀኝነት እኮ የለም፣ መመቅኘት አይቻልም ማለት ነው። በሁለት ነገር ግን መመቀኘት ይቻላል። ምንድነው እሱም? رجل አንድ ሰው እኮ ነው ልትመቀኘው ልትቀናበት የሚገባው። آتاه الله አላህ የሰጠው፣ آتاه ማለት የሰጠው ማን? አላህ። آتاه الله አላህ የሰጠው ምንን የሰጠው? القرآن ቁርአንን የሰጠው ሰው፣ ቁርአንን ያገራለት ሰው። فهو يقوم به ያ ሰውዬ ደግሞ በቁርአን ይቆምበታል። ምን ማለት ነው? ተነስቶ ሌሊት ይሰግዳል፣ ይሰራበታል፣ በሰዎች መሃል ይፈርድበታል። የሆነ ፈትዋ ሲጠየቅ ከቁርአን መዥረጥ አድርጎ ቁጭ፣ የሆነ ነገር ሲጠየቅ ከዲን አምጥቶ ቁጭ። ይሄ ሰው ያስቀናል አያስቀናም? يقوم به آناء الليل وآناء النهار ቀንም ሌሊትም ነዋፊል ሱና ሰላቶችን የመሳሰለውን እየሰገደ ይቆምበታል። አንድ ባላህ ትእዛዝም ላይ ልክ እንደዚሁ ቀጥ ይላል። ورجل ሁለተኛው ሰው ደግሞ آتاه الله مالا አላሁ سبحانه وتعالى ገንዘብ የሰጠው فهو ينفقه እሱም ደግሞ ምን ያደርገዋል? ኢንፋቅ ማለት ያወጣዋል። ሰውየው አላህ የሰጠው ሰውዬ ይሄን ገንዘብ ያወጣዋል። መቼ? آناء الليل وآناء النهار በቀንም በሌሊትም አላህ በፈለገው ቦታ ላይ ይሄን ገንዘብ ያወጣዋል። በእነዚህ ሁለት ሰዎች ላይ መቅናት ይቻላል፣ አላህ እንደነሱ ባደረገኝ ተብሎ እንጂ የትኛው ቅናት አይደለም የተፈለገው፣ አላህ ያስወግድባቸው የሚለው አይደለም። በሸሪዓ የተጠላው የትኛው ነው? ቅናት ማለት ሂስድ ምቀኝነት ማለት አስሉ ምንድነው? የሆነ ባሪያ ላይ አላህ ውለታ ውሎለት ታያለህ። ልጅ ሊሆን ይችላል፣ ገንዘብ፣ ሌሎች ስጦታዎች ሊሆን ይችላል። ለአንተ አላህ እንዲሰጥህ ዱዓ ብታደርግ ይሰጥሃል። አላህ ሆይ ለኔም ስጠኝ ማለት ትችላለህ። በተለይ እነዚህ ሁለቱን ሰዎች ምንና ምን ቁርአንንና ገንዘብን ሰጥቷቸው ቀንና ሌሊት ቦታው ላይ የሚያውሉትን። ምቀኛ የተባለው ሰው ግን ሐሲድ የተባለው ሰው ስራው ምንድነው? ያ ጸጋ ወደሱ እንዲመጣ አይደለም የሚፈልገው፣ ካንተ ላይ እንዲወገድ ነው የሚፈልገው። ልብ በል። ምቀኞች አላያቸው? ለነሱ ልጅ ቢፈልጉ ልጅ እንዴት እንደሚጠየቅ ያውቃሉ። ልጅ የወለደውን ሰውዬ ግን እዩት እስቲ ይሄን እንደዚህ ድግምት ያሰሩበታል። ከዛ በኋላ በሂስዳቸው የተነሳ የደረሱ ማለት ነው። አስለን ሸይጣን ከጀነት የተባረረው በምንም አይደለም በሂስዱ ነው። ማንን ሐስዶ? አደም አለይሂ ሰላምን ሐሰደ፣ ከጀነት ተባረረ። انتبه። ስለዚህ ሊቀናባቸው ልትመቀኛቸው የሚገባቸው ምቀኝነት የሚለውን በደንብ ያዘው። ምን ነው አላህ እንደነሱ ባደረገኝ ብለህ ትጓጓለህ እንጂ ይሄን ጸጋ እንዲወስድባቸው አይደለም። ከነዚህ ሁለት ሰዎች ላይ የሚቀናባቸው ወይንም የምትመቀኛቸው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። 76ኛ ሐዲስ። وعن عمر رضي الله عنه
وعن عمر رضي الله عنه
عن النبي صلى الله عليه وسلم قال
عن النبي صلى الله عليه وسلم قال إن الله يرفع
إن الله يرفع بهذا الكتاب
بهذا الكتاب أقواما
أقواما ويضع به آخرين.
ويضع به آخرين.
أخرجه مسلم.
أخرجه مسلم.
وعن عمر ከዑመር ተይዞ አላህ መልካም ስራቸውን ይውደድላቸው። እሳቸው ደግሞ عن النبي صلى الله عليه وسلم قال የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إن الله አላሁ سبحانه وتعالى እኮ يرفع ማለት ከፍ ያደርጋል፣ بهذا الكتاب أي بهذا القرآن በዚህ ቁርአን ከፍ ያደርጋል እኮ ምንን? أقواما የተወሰኑ ሰዎችን በቁርአን የተነሳ ከሰሩበት አጥብቀው ከያዙት ከፍ ያደርጋቸዋል ወደ ላይ። ይኸው በደረጃ ከፍ አሉ። ويضع به آخرين የተቀሩትን ደግሞ ምን ያደርግበታል? በሱ በቁርአን የተነሳ ዝቅ ያደርግበታል። ቁርአንን ለዱንያ ጥቅም የሚጠቀሙ ውስጡ ባለው ህግ የማይሰሩትን ሁለቱም ልብ በል የቁርአን ሰዎች ናቸው። አንደኛዎቹ ከፍ ይደረጋሉ፣ ሌሎኞቹ ደግሞ ሳይሰሩበት ቀርተው ምን ይሆናሉ? ዝቅ ይደረጋሉ። አንድ ሁለተኛ ቁርአንን የያዙ ሰዎች አጥብቀው የያዙ የተማሩትም ጭምር ምን ይሆናሉ? ከፍ ይላሉ። ተምረህ ደግሞ ዝም ማለት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኸይሩኩም ከናንተ ውስጥ በላጩ አሉ መን ተዓለመ አልቁርአን ወዐለመ ቁርአንን ተምሮ ያስተማረ ነው አሉ። ዛሬ ሱብሃንአላህ ትመለከታለህ ሰዎች በዱንያ ትምህርት ዲፕሎም፣ ዲግሪ፣ ማስተርስ የሚባሉት ደረጃ ላይ ያሉ ሰዎች ታያለህ። ቁርአን ቅራ ስትለው እኔ እኮ አልተማርኩም እኮ በልጅነቴ አማርኛውን ብቻ ነው እኮ ማነበው ይልሃል። እንግሊዝኛውን ብቻ እኮ ነው ማነበው ይልሃል። ያስደነግጣል አያስደነግጥም? ለነዛ ከለፋው በላይ ሊለፋ የሚገባው ለማን ነው? ለአላህ ቃል ነው። የአላህን ቃል መማር እስልምናን መማር ዋጂብ ነው። ዱንያዊ ትምህርት ደግሞ መማር ሙባህ ነው፣ የተፈቀደ እንጂ ዋጂብም አይደለም። ልብ በል። ዋጂቡ ሸሪዓ አላህን ማወቅ፣ መልእክተኛውን ማወቅ፣ ሐላልን ማወቅ፣ ሐራምን ማወቅ ነው። ስለዚህ ትኩረት ለሚሰጠው ቦታ ለሚሰጠው ቦታ እንስጥ። ስለዚህ በቁርአን ከፍ ከሚደረጉት ሰዎች አላህ እንዲያደርገን እንቅራው፣ እናቅራው፣ እንስራበት። በቁርአን ላለመዋረድ ደግሞ እንጣር። በቁርአን የተነሳ ዝቅ ከተደረግን አደጋ ነው። ቁርአንን ሁል ጊዜ የሚቀሩ ሰዎች የሚሰሩበት፣ በተለይ የሐፈዙት ሰዎች አብዛኛውን ጊዜ ከቁርአን ጋር ግንኙነት የነበራቸው ጀነት ሲገቡ ምን ይባላሉ? ስራቸው ራሱ ሌሎች ስራዎች እንደነ ተውሂድ አይነቱን ቁንጮ ከያዙ ማለት ነው። የጀነት ሰው ስለሆኑ ቅራ ይባላል፣ ይቀራል። ዱንያ ላይ ሲቀራ እስከያዘው ድረስ ጀነት ላይ ደረጃው ከፍ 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 እያለ ይሄዳል። አሰብከው 30 ጁዝን በጭንቅላቱ ይዞ ሲሰራበት ኖሮ የት ይሆናል ቦታው ብለህ ትገምታለህ? ፊርደውስ አልአዕላ ጀነት 100 ደረጃ አላት አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህን ጀነትን ስትለምኑ ጀነተል ፊርደውስን እንዲሰጣችሁ ለምኑት አሉ። ጣራው አርሹ ረህማን ነው አሉ። የአላህ አርሽ የጀነተል ፊርደውስ ምኗ ነው? ጣራዋ ነው። ልብ በል ጀነት ውስጥ የሚፈሱ ወንዞች በጠቅላላ የሚጠጣው የማሩ የወተቱ የሁሉ ነገር የሚፈሰው ከጀነተል ፊርደውስ ስር ነው። አሰብከው ቁርአን ያለውን ደረጃ ሰዎችን ከፍ ሲያደርጋቸው። ሁለተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሱረቱል በቀራና ሱረቱ አልዒምራን አማላጅ ይሆናሉ የውመል ቂያማ አሉ። ስለዚህ انتبه ከዚህ መንዙማ፣ ነሺዳ፣ ኳስ፣ ፊልም አሉ ከሚባሉ መጥፎ ነገሮች ርቃችሁ ህይወታችሁን ሙሉ የቁርአን ሰው ነው ልትሆኑ የሚገባችሁ። መንገድ ላይ ቁርአን እየቀሩ መሄድ ይቻላል አይቻልም? ይቻላል። ሰዎች ዘፈን ሲዘፍኑ እብድ አይባሉ ማለት አረ እነሱ እኮ በቃ ፈታ እያሉ ነው ይባላል። ሊፈታቱ ማለት ነው፣ ሰውነታቸው ጠቅላላ ሸይጣን ሊጋልበው ማለት ነው። አንተ ግን ምንም shame እንዳይዝህ መንገድ ላይ ዚክርህን እያልክ አላህን እያወሳ የሱን ቃል እያነበብክ ብትሄድ ደረጃህ ነው ከፍ የሚለው። ሒፍዝህም በዛው ልክ እንደዚሁ ምን ይሆንልሃል? ይጠነክርልሃል። አላሁ Subhanahu Wa Ta'ala በሱ ትእዛዝ ላይ ቀጥ ከሚሉት ሰዎች አላህ ያድርገን። 77ኛ ሐዲስ وعن أنس بن مالك رضي الله عنه عن النبي صلى الله عليه وسلم قال
عن النبي صلى الله عليه وسلم قال
لا يؤمن أحدكم حتى يحب لأخيه
حتى يحب لأخيه
ما يحب لنفسه.
ما يحب لنفسه.
ከአነስ ብን ማሊክ ተይዞ አላህ መልካም ስራቸውን ይውደድላቸው። እሳቸው ደግሞ ከነብዩ ሰለላሁ ዐለይሂ ወሰለም አኒ ነብይ ሰለላሁ ዐለይሂ ወሰለም ቃል የአላህ ነብይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ላ ዩእሚኑ አሐዱኩም አንዳችሁ እኮ እምነቱ ሙሉ አይደለም አሉ። ሐታ ዩሂቡ እስኪወድ ድረስ ሊአኺህ ለወንድሙ እስኪወድ ድረስ ማ ዩሂቡ ሊነፍሲህ ለነፍሱ የሚወደውን ለወንድሙ እስካልወደደ ድረስ። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ዘግበውታል። ለነፍስ ለምሳሌ ምንድነው የምትወደው? ቁጥር አንድ ጀነት እገባበታለሁ ብለህ የያዝከውን ነገር ከማንም በላይ ለነፍስ ትወደዋለህ አትወደው? እሱ ምንድነው? ተውሂድ ነው አይደለ? ስለዚህ አንተ እኮ እምነትህ ሙሉ አይደለም። ለነፍሴ ተውሂድ ያስፈልገኛል ብለህ ስታበቃ ለሌሎች ተውሂድን ምን እስካላደረክላቸው ድረስ፣ እስካልወደድክላቸው ድረስ። ሱና ነጃ ያወጣኛል ትላለህ አይደለ? በነፍስህ ላይ ተጥቢቅ ካደረግከው በኋላ ሰዎችን ወደዛ ወደ ሱና መንገድ ልጠራቸው ይገባል። ልክ እንደዚህ ላንተ ለነፍስህ መስጂድ መጥቶ መመላለስ፣ ቂርአት ቦታ መሄድ መልካም ነው ብለህ ነው አይደል የምትገምተው? ለወንድምህ ለአኼራ ወንድሜ ነው ላልከው ደግሞ የአላህ ባሪያ ሆይ እኔ መልካም ነገር አግኝቼበታለሁ፣ ተለውጬበታለሁ፣ ና እንሂድ ብለህ ለራስህ የተመኘኸው ለሱ እስካልተመኘህለት ድረስ። ልብ በል፣ አሁን ገና ወደ ተግባር ሳትመጣ ምኞት ነው እዚህ ጋር የተጠየቀው። ላ ዩእሚኑ አሐዱኩም፣ አንዳችሁ እኮ እምነቱ ሙሉ አይደለም። ምን እስኪሆን ድረስ? ሐታ ዩሒቡ ሊአኺህ፣ ለወንድሙ እስካልወደደ ድረስ፣ ማ ዩሒቡ ሊነፍሲህ፣ ለነፍሱ የወደደው ለወንድሙ እስካልወደደለት ድረስ። ተመልከት፣ ሐታ በንያ በተግባርማ ካደረግከው አንተ የመልካሞች ሁሉ መልካም ሰው ነህ ማለት ነው። وعن أبي هريرة رضي الله عنه عن رسول الله صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت. ومن كان يؤمن بالله واليوم الآخر فليكرم جاره. ومن كان يؤمن بالله واليوم الآخر فليكرم ضيفه. متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸው ከሳቸው ተይዞ عن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። من كان የሆነ ሰው يؤمن بالله واليوم الآخر በአላህና በመጨረሻው ቀን ያመነ ሰው فليقل خيرا መልካም ነገርን ይናገር፣ أو ليصمت ካልሆነ ግን ዝም ይበላል። ስለዚህ ምላስ አርበዒንን የቀራችሁ ልጆች ካላችሁ የሁሉ ነገር ጠቅላዩን ልንገርህ ሆይ ብለው ነብዩ ሰለላሁ ዐለይሂ ወሰለም ለሙዓዝ ምላስህን ያዝ ብለው ምላሳቸውን በእጃቸው ይዘው አላሳዩትም? ምን ስለሆነ? ምላስ መልካም ከተናገርክባት ምን ትሆናለች? ከፍ ታደርግሃለች። ክፉ ከተናገርክባት ደግሞ ዝም ብለህ ያንንም ይሄንን የምትቀባጠር ከሆነ ምን ይሆናል? ነፍስህን ለአደጋ እያዳረካት ነው። ዝም ባለ አፍ ዝንብ አይገባበትም ይባላል አይደል? ነብዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? በአላህና በመጨረሻው ቀን ያመነ ሰው መልካም ይናገራል። መልካም እንድንናገር ታዘናል። መልካም ደግሞ ብዙ ነው። ከዚክሩ፣ ከኢባዳው፣ ሰው ከማስታረቁ፣ ሰው መልካምን ከመምራቱ፣ ከመጥፎ ከመከልከሉ ብዙ ነው መልካም ነገር ማለት። ይሄን ግን ቢያቅትህ እንኳን ምን በላሉ? ዝም በል፣ ክፉ ነገር ካፍህ አታውጣ፣ በምላስህ የተነሳ ይጻፍብሃል። ወመን ካነ ዩእሚኑ ቢላህ በአላህ ያመነና ወልየውሚል አኺር በመጨረሻው ቀን ያመነ ደግሞ አሁንም ፈሊዩክሪም ጃረህ ጎረቤቱን ያክብር። ጎረቤት ማክበር፣ ጎረቤት ማላቅ። ነቢዩ ሰለላሁ ዐለይሂ ወሰለም ምን እስኪሉ ድረስ ጅብሪል በጎረቤት ጉዳይ በጣም አጥብቆ አደራ አለኝ አሉ። ምን እስክሰጋ ድረስ አሉ? ጎረቤት ይወርስሃል እስኪለኝ ድረስ እስኪመስለኝ ድረስ አሉ። ሰው እዚህ ምድር ላይ ሲኖር ብቻው ሙሉ ሆኖ አይደለም የተፈጠረው። ለሰው መድኃኒቱ ሰው ነው ሲባል አልሰማችሁ? ጎረቤትህ አንተ ብትታመም ሚስትህ ሚስት ናት፣ ደካማ ናት፣ ምንም ልታደርግልህ አትችልም። በሌሊት ብትታመምባት ልጆችህ ገና አልደረሱም። ጎረቤት የጎረቤት ሐቅ አለው። ብትሞት አጥቦ ከፍኖ ከዛስ ቀብሮ ሰግዶብህ ልጆችህን የቲም ናቸውና ይንከባከብልሃል። ልክ እንደዚህ ጎረቤትህ በተለይ በቁጥር አንድነት ሙስሊም ከሆነ ሁለት ሐቅ አለው። በሙስሊምነቱ አንድ፣ በጉርብትናው ሁለት። ሐታ ክርስቲያን ራሱ ቢሆን ማለት ነው። አንደኛ ልትረብሸው አይገባህም። ዛሬ ከፊል ሙስሊም ቤቶች ምን ሲሰራ ይታያል? ክርስቲያኖቹም ደክሟቸው ነው አይደል የሚተኙት?
የጎረቤት ሐቅ የሚባል አለ የለም? በሸሪዓችን አለ። ክርስቲያንም ሆነ ሙስሊም ጫት የሚቅሙ ሰዎች ቤት ከሌሊቱ 6 ሰዓት ቡና ይፈላል። አሁን እንጂ የቡና መፍጫ ማሽን እየመጣ ያለው ምን ያደርጋሉ? በዛ በሌሊት ወጥተው ቡና ይወቅጣሉ አይደል? ደክሞት የመጣውን ሰውዬ በጥብጠው ይቀሰቅሱታል። አንድ ወንጀል በል። አንተ ወጣት ሆነህ ሰው ሁሉ ከተኛ በኋላ ቤተሰብህ ላይ በቃ ውጭ አምሽተህ ስትመጣ ማለት ነው፣ ስታንኳኳ እነዛ ሰዎች ከእንቅልፋቸው ይቀሰቀሳሉ። ስለዚህ የጎረቤትን ነገር በጣም ልንጠነቀቅ ይገባል። ሁለተኛ ነጥብ፣ ጎረቤትህ ልክ እንዳንተ ሀብታም ላይሆን ይችላል። ባሏ ሹፌር ይሆንና ክፍለ ሀገር ይሆናል። ገንዘብ ሲልክላት ዘግይቶ ሊሆን ይችላል። ክብሪት ሁሉ ሊያልቅባት ይችላል። ክብሪት ብትጠየቅ፣ ሌላ ነገር ብትጠየቅ፣ አንተ በልተህ ጎረቤቶች ተርበው እስኪያድሩ ልትጠብቅ አይገባህም። ልብ በል፣ ከአምልኮ ጭምር ነው። ጎረቤት ይህን ያህል ሐቅ አለው ማለት ነው። አንተ በልተህ ጎረቤትህ ባዶ ሆዱን ሊያድር አይገባም ማለት ነው። ይኸው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ባላህና በመጨረሻው ቀን ያመነ ሰው አሉ ጎረቤቱን ያክብር አሉ። ወመን ካነ የሆነ ሰው ዩእሚኑ ቢላሂ ወልየውሚል አኺር ባላህና በመጨረሻው ቀን ያመነ ሰው ፈልዩክሪም ضይፈህ እንግዳውን ያክብር አሉ። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። وعن أبي هريرة رضي الله عنه
وعن أبي هريرة رضي الله عنه
عن النبي صلى الله عليه وسلم قال
عن النبي صلى الله عليه وسلم قال: الساعي على الأرملة
الساعي على الأرملة والمسكين
والمسكين
كالمجاهد في سبيل الله
كالمجاهد في سبيل الله
أو كالقائم لا يفتر
أو كالقائم لا يفتر
وكالصائم لا يفطر.
وكالصائم لا يفطر.
متفق عليه.
متفق عليه.
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አኒ ነቢይ ሰለላሁ ዐለይሂ ወሰለም ቃል የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና አሉ፣ አሳዒ ማለት ሚለፋ ማለት ነው። ሚለፋ በምን ላይ ሚለፋ? አለል አርመለቲ ማለት ባሎቻቸው በሞቱባቸው ሴቶች ላይ። ባሏ የሞተባት ሴት ባል ነው አይደለ? ብዙውን ሸክም የውጩን ሸክም ገንዘብ ይዞ መምጣት ምናምኑን የሚሰራው። አሳኢ የሚለፋ ሰው አለል አርመለቲ እነዚህ ባሎቻቸው የሞቱባቸውን ሴቶች ሚረዳ፣ ወልሚስኪን ደካሞችንም ደግሞ ልክ እንደዚሁ ሚረዳ ሚያግዝ፣ በገንዘብ ሊሆን ይችላል፣ በእቃ ሊሆን ይችላል፣ በሚበላ ሊሆን ይችላል፣ በመምከር አይዟችሁ አይዟችሁ በማለት ሊሆን ይችላል። ሀብታሞችን አስመጥቶ እሱ እንኳን ባይኖረው እርዷቸው፣ እነዚህ ሰዎች ሙስተሂቅ ናቸው፣ የቲም ልጆች ይዘዋል በማለት ሊሆን ይችላል። ከልሙጃሂድ ፊ ሰቢልላህ የሱ እኮ ደረጃው ከልሙጃሂድ ማለት ልክ እንደ ታጋይ ነው። በምን? ፊ ሰቢልላህ በአላህ መንገድ ላይ እንደሚታገል ሰው እኮ ነው ይሄን ስራ የሚሰራ ሰው። አው ከልቃኢሚ ላ የፍቱሩ፣ ቃኢም ማለት ምን ማለት ነው? ሰጋጅ ማለት ነው። ለይል ሊሰግድ ተነስቶ እንደማይደክም ነው እኮ። ላ የፍቱሩ ማለት እንደማይደክም ሰው እኮ ነው። ወከሳኢሚ ወይንም ደግሞ እንደ ጿሚ ነው። ላ ዩፍጢር እንደማያፈጥር ጿሚ ነው። በሸሪዓችን ሁሉን ቀን መጾም እኮ አይቻልም። ልብ በል። ድፍን ሌሊቱን መቆም እኮ ደግሞ አይቻልም። መተኛትም አለብህ፣ መነሳትም አለብህ። ልብ በል። መጾምም አለብህ፣ ማፍጠርም አለብህ። ነገር ግን የዚህ ሰውዬ ደረጃው ሚንከባከባቸው አካላት እንክብካቤ ስለሚፈልጉ ትልቅ ስራ ስለሆነ የሰራው ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ይሄ እኮ ባሎቻቸው የሞቱባቸውን ሴቶች ሚንከባከብና ችግረኞች የሚንከባከብ ሰውዬ እኮ ስራው ምንድነው የሚያሰጠው? ልክ እንደ ሙጃሂድ ባላህ መንገድ ላይ እንደሚታገል ታጋይ እኮ ነው። ወይንም ደግሞ እንደሚቆም በሰላት ላይና እንደማይደክመው ሰው እኮ ነው። ወይንም ደግሞ እንደሚጾምና መቼም እንደማያፈጠር ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ወአን አቢ ሰዒድ
وعن أبي سعيد وأبي هريرة
ወአቢ ሁረይረተ ረዲየላሁ ዐንሁማ
رضي الله عنهما
عن النبي صلى الله عليه وسلم قال
عن النبي صلى الله عليه وسلم قال:
ما يصيب المسلم
ما يصيب المسلم من نصب ولا وصب ولا هام ولا حزن ولا أذى ولا غم
من نصب ولا وصب ولا هام ولا حزن ولا أذى ولا غم حتى الشوكة
حتى الشوكة
يشاكوها إلا كفر الله بها
يشاكها كفر الله بها من خطاياه.
من خطاياه. متفق عليه.
متفق عليه.
وعن أبي سعيد ከሰዒድ አባት፣ ወ ማለት እና ማለት ነው። أبي هريرة። ስለዚህ አንድ ላይ ምን ይሆናል? ከሰዒድ አባት እና ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم قال የአላህ ነቢይ የአላህ ሰላትና ሰላም በሳቸው ላይ ይሁንና አሉ። ማ ምን ብለናል? አፍራሽ ናት አይደል? ስትመጣ يصيب ቢሆን ኖሮ ምን ይሆን ነበር? ያገኘ ነበር አይደለ? ما يصيب አያገኘውም እኮ المسلم አንድም ሙስሊም እኮ አያገኘውም። ምን አያገኘውም? من نصب ድካም እኮ አታገኘውም። አሁን እነዚህ አትክልት ተራ፣ ወፍጮ ቤት ከባባድ ስራ የሚሰሩ ሰዎች አይታችኋቸዋል። አንድ የተሸክመው ገና ላያቸው ላይ ሲጫን ወገባቸውን ታች ሲያናጋው ታያለህ። አንተ ምንም በቃ ይሄ ምን የ X-ray machine ምናምን አያስፈልግህም። አንዴ ሲጭኑባቸው እግራቸው ሁሉ እዛው ይንሻፈፋል። ከምን የተነሳ? ከስራው ክብደት የተነሳ ማለት ነው። እነሱ በቃ ሰርተን መብላት አለብን ብለው እንደዚህ አይነት ከባድ ነገር ውስጥ ይወድቃሉ ማለት ነው። አላህ ያበርታቸው፣ አላህ የያዙትን ይባርክላቸው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሙስሊም እኮ ድካም አታገኘውም አሉ። ወላ ወሰቢን ህመምም አታገኘውም አሉ። ወላ ሀሚን ሐሳብም አታገኘውም አሉ። ወላ ሐዘኒን ሐዘንም ደግሞ አያገኘውም አሉ። ወላ አዛ የትኛውም አይነት አስቸጋሪ ነገር አያገኘውም። ወላ ገሚን ጭንቀትም እኮ አያገኘውም አሉ። ሐተ ሸውከቱ ለምን እሾህ አትሆንም አሉ። ዩሻኩሃ እሱን የምትወጋው ለምን እሾህ እንኳን አትሆንም? በእሾህ እንኳን ለምን አይወጋም? ኢላ ቢሆን እንጂ ምን ከፈረ አላሁ አላህ እኮ ያብስለታል። ከፋራ ማለት ማበሻ ማለት ነው። ከፈረ አላሁ አላህ እኮ ያብስለታል። ቢሃ በሷ በማ ከላይ በሾኳ ብቻ አይደለም ከላይ በተጠቀሱት ምኖች ጠቅላላ አው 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 እያለ አይደል የመጣው አው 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 እያለ አይደል የመጣው። ሐሳብም ምን ያደርጋል? ወንጀልን ያሳብሳል። ጭንቀትም ወንጀልን ያሳብሳል። እሷ እኮ ምን ሆና ነው የመጣችው? እዚህ ጋር በትንሽ ምሳሌ ወጣች። ለምን እሷ እንኳን አትሆንም? እሾክ እኮ ጠቅ ስታደርግ ልታወጣት ትችላለህ አይደለ? በእሾክ ማሳበስ ከቻለ ከሱም በላይ በጠቅላላ ባሉት አው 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 እያለ ስለመጣ እነዚህ ሁሉ ወንጀል ያሳብሳሉ። ሚን ኸጣያሁ ከሱ ከስህተቶቹ ከሰራቸው ስህተቶቹን እኮ ታብስለታለች። ሙተፈቁን አለይህ ቡኻሪና ሙስሊም። ከዚህ ምን እንረዳለን? የአላህን አዛኝነት። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ Subhanahu Wa Ta'ala ከእናት በላይ ያዝናል አሉ። እናት ልጆቿ አይደለም የአኼራ እሳት የዱንያ እሳት እንዲነካባት አትፈልግም። አላህ ደግሞ ከዛ በላይ ነው። ተመልከት፣ ሰው ወንጀል መስራቱ አይቀርም አይደለ? ሰው ልጅ ወንጀለኛ ነው። ደከመው፣ በድካሙ የተነሳ ምን ያገኛል? ከፋራ ይሆንለታል። አመመው፣ እንዲያውም በሽተኛ ልንጠይቅ ስንል ምን እንላለን? ስንሄድ ላ ባእሰ ጠሁረን ኢንሻአላህ እንለዋለን አይደል? ወንጀል ማበሻ ያደርገው አላህ ከሻ እንላለን አንልም? ህመምን ስለሚያደርግ ላ ባእሰ ጠሁረን እኮ ማለት ትርጉሙ ይሄ ነው። ላ ባእስ አብሽር እንደማለት ነው። ጠሁረን ኢንሻአላህ አላህ ወንጀልህን የሚያብስበት ይሆናል። በወጣው ላብ ባንቀጠቀጠው ልክ ከዛም በባሰ በላይ ምን እንመኝለታለን? ህመምም ምን ስለሚያደርግ ወንጀል ስለሚያብስ። ሐሳብም ስንት ሰው ዛሬ መንገድ ላይ ሐሳብም ይበላዋል። ኑሮን እንዴት አደርጋለሁ ምናምን ብሎ የሚጨነቅ ይሄ ሁሉ ወንጀሉን ያብስለታል ማለት ነው። ሐዘንም ልክ እንደዚሁ። ሐዘን ሲባል ትላንት አሳልፈናል አይደለ? አንድ ሰው እንባ ማውጣት ይችላል ብለናል። መጮህ እንጂ ማይችለው መጮህ መግጠም ምናምን አይችልም። ከዛ ውጭ ሐዘን አቃጥሞት ልቡ ሲሰበር በል እንዲያውም አላሁ Subhanahu Wa Ta'ala ምን ይላል? መላኢካዎችን ይጠይቃቸዋል። አባትና እናት ልጃቸው ሲሞትባቸው ባሪያዎቼ ምን አሉ ይላል። እያወቀ ነው የሚጠይቃቸው መላኢካዎች። የሚወደውን ስነጥቅበት ልጆች ማለት ለቤተሰቦቻቸው ውድ ስለሆኑ ምንም አላለም፣ አመሰገነ፣ ታገሰ ይባላል። በሉ ጀነት ላይ ቤት ስሩለት ይባላል። ልብ በል። ስለዚህ ሐዘን እስከ ታገስን ድረስ ወንጀል ማበሻ ነው። 81ኛ ሐዲስ وعن أبي ذر رضي الله عنه قال قال لي النبي صلى الله عليه وسلم لا تحقرن من المعروف شيئا ولو أن تلقى
شيئا ولو أن تلقى أخاك
أخاك بوجه طليق.
بوجه طليق.
أخرجه مسلم.
أخرجه مسلم.
አቢ ዘር ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ውድ ከነበሩ ሶሃባዎች ውስጥ ናቸው። እስካሁን ድረስ ስማቸውን አልሰማንም አይደል? እዚህ ኪታብ ላይ ሶሃባ ናቸው። ከሳቸው ተይዞ እሳቸው እኮ እንዲህ አሉ። ቃለ ሊየ ለኔ እኮ፣ ቃለ አሉማ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሊየ النبي صلى الله عليه وسለም ለኔ እኮ አሉኝ ያላህ ነቢይ ያላህ ሰላትና ሰላም በእርሳቸው ላይ ይሁንና ላ ተሕቂረነ አትናቅ አሉኝ። ምን ሚነል ማዕሩፍ ከመልካም ነገር አትናቅ አሉኝ። እቺ እኮ ትንሽ ናት አትበል። ሸይአን አንዳች ነገርንም ቢሆን ወለው ቢሆን እንኳን አንተልቃ መገናኘትን አኻከ ወንድምህም ማግኘትም ቢሆን ቢወጅሂን ጠሊቅ ፈታ ባለፊት ፈገግ ባለፊት ፈካ ባለፊት ወንድምህን ተገናኘው። እቺ እንኳን ትንሽ ስራ አይደለችም፣ ትልቅ ስራ ናት። አኽረጀሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ዲናችን እንግዲህ ይኸው እኛን ቀጥተኛውን መንገድ በመምራት ላይ ከመጥፎ ነገር በመቆጠብ ላይ አደቡ አይቀረው፣ ሙሐረሙ አይቀረው፣ ፈዳኢሉ አይቀረው፣ ሁሉ ነገር በሸሪዓ ተገልጿል አይደል? ተብራርቷል። ከኛ የሚጠበቀው ምን ማድረግ ብቻ ነው? ያን በተግባር ላይ መዋል ማለት ነው። አላሁ ሱብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ ዱንያ አኼራችንን አላህ ያሳምርልን፣ ትክክለኛ ስነ ምግባርን ይስጠን። ከሱ ጋር ያለውንም ከፍጡራን ጋር ያለውንም አስተካክለው ከሚፈጽሙት አላህ ያድርገን። አገራችንን ሰላም ያድርግልን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።